በክርስቶስ ኢየሱስ የእግዚአብሔር ልጆች የእግዚአብሔር ጸጋና ሰላም ይብዛላችሁ። ይህን ፕሮግራም የምትከታተሉ ሁላችሁ በየስፍራው የምትገኙ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ከኤፌሶን ምዕራፍ 5 ቁጥር 21 ጀምሮ የምንመለከተው በተለይ በማህበራዊ ኑሮ ከሰዎች ጋር በሚኖረን ግንኙነት አማኞች እንደሚገባ መመላለስ እንዳለብን የሚያስተምር ነው። ከምዕራፍ 5 ከቁጥር 21 እስከ ምዕራፍ 6 ቁጥር 9 ድረስ የምናገኘው ነው። በማህበራዊ ግንኙነት ውስጥ አማኝ መመላለስ ያለበት በተጠራበት መጠራት መሰረት ነው። ከተጠራበት ጥሪ አንጻር ነው ነገሮችን የሚቃኘው። እንደሚገባ ለጥሪው እንደሚገባ ይመላለሳል። በቤተ ክርስቲያን ብቻ አይደለም፣ በግል ሕይወቱ ብቻ አይደለም፣ በማህበራዊ ሕይወቱ ከሌሎች ጋር ባለው ግንኙነትም አማኝ ከተጠራበት ጥሪ አኳያ የሚገባ ምልልስ ሊኖረው ያስፈልጋል። የመጀመሪያው ክፍል ኤፌሶን ምዕራፍ 5 ከቁጥር 21 እስከ 33 ያለው ሲሆን ይሄኛው በተለይ በጣም ቅርብ የሆነ ትስስር፣ ዝምድና እና ግንኙነት ያለበት ሕይወት ነው። እርሱም በባልና በሚስት መካከል ያለው ህብረት እና ግንኙነት በተጠራንበት ጥሪ መሰረት መሆን እንዳለበት የሚያሳይ። ሁለተኛው ከዚህ ቀጥሎ የሚቀርብ ግንኙነት ያለው በወላጆችና በልጆች መካከል ያለው ግንኙነት ነው። ይሄን ደግሞ ምዕራፍ 6 ከቁጥር 1 ጀምሮ እስከ 4 የምንመለከተው ነው ማለት ነው። ሶስተኛው ደግሞ በአሰሪዎችና በሰራተኞች መካከል ያለው ግንኙነት፣ ይሄ አንዱ ሌላው ማህበራዊ ህይወት የሚገለጥበት አማኞች በስራ ዓለም ያላቸው ግንኙነት፣ ካለቆቻቸው ጋር ያላቸው ግንኙነት፣ ወይም ደግሞ አለቆች ሲሆኑ ከሰራተኞቻቸው ጋር ያላቸው ግንኙነት። ይሄን የምናየው ደግሞ ምዕራፍ 6 ከቁጥር 5 እስከ 9 ባለው ነው። በዚያ ስፍራ ላይ በወቅቱ በነበረው ቋንቋ ነው የሚጠቀመው። በጌቶችና በባሮች መካከል ያለውን ግንኙነት ያሳየናል። እንግዲህ እያንዳንዳቸውን እንመለከታለን። ጋብቻ በሰው ልጆች ዘንድ ያለ ነው። ባላመኑትም ሆነ ባመኑት ዘንድ ያለ ሕይወት ነው። ስለዚህ በባህሪው ጋብቻ ተፈጥሯዊ ነው፣ ማህበራዊ ነው። በዚህ ምድር ላይ በስጋ ስንኖር የምንኖረው ኑሮ ነው። አሁን ለዚህ የጋብቻ ሕይወት ምናልባት ዓለም የምትለው ነገር ሊኖራት ይችላል። ሰዎች የሚሰጡት ሐሳብ እና ምክር ሊኖር ይችላል። ብዙ መጽሐፍቶች ተጽፈው ሊሆን ይችላል። ብዙ ውይይቶች ተደርገው ሊሆኑ ይችላሉ። ብዙ ወርክሾፖች፣ ሴሚናሮች፣ ስልጠናዎች ተሰጥተው ሊሆኑ ይችላሉ። አማኞች ግን እነሱ የሚኖሩትን የጋብቻ ሕይወት የሚመሩበትን መርህ የሚያገኙት ከቅዱሱ የእግዚአብሔር ቃል ነው። ከመለኮታዊው እስትንፋስ ውስጥ ነው። በመንፈስ ቅዱስ ከተጻፈ የእግዚአብሔር ቃል ውስጥ ነው። የእግዚአብሔር የልቡ ምክር ምን ይመስላል? ከመጀመሪያ እንደታቀደው፣ ከመጀመሪያ እንደታሰበው፣ በመንፈስ ቅዱስ እንደሚታሰበው የጋብቻ ሕይወት ምን ይመስላል? በዚህ ክፍለ ጊዜ የምናየው ይሄንን ነው። መለኮታዊ ዕውቅና ያለውን የጋብቻ መርህ ነው የምንመለከተው። እና ሲጀምር ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ብሎ ነው የሚጀምረው። አጠቃላይ መርህ በማስቀመጥ ይጀምራል፣ ወደ ዝርዝር ጉዳይ ከመግባቱ በፊት። አሁን ቀደም ብለን እንደተናገርነው ይሄ ክፍል ሲጀምር በማህበራዊ ግንኙነታችን እንደሚገባ መመላለስ አለብን ከተጠራንበት ጥሪ አኳያ ብለን ነው የተነሳ ነው። ስለዚህ በጋብቻ ሕይወት እንደሚገባ መመላለስ፣ በቤተሰብ በወላጆችና በልጆች መካከል ባለው ግንኙነት እንደሚገባ መመላለስ፣ ደግሞም በአሰሪዎችና በሰራተኞች መካከል ተገቢ የሆነ ምልልስ ከጥሪው አንጻር መመላለስ ብለን ተናግረናል። ይሄ በሁሉም ዘርፍ ምንድን ነው የሚፈለገው ነገር ብለን ስንል ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ የሚለው ሁሉንም የሚገዛ ትዳር ውስጥም ይሰራል፣ በወላጆችና በልጆች ውስጥ መካከልም ይሰራል፣ በስራ ቦታም ይሰራል። መገዛት፣ አንዱ ለሌላው መገዛት። እዚህ ጋር አነጋገሩ እያንዳንዳችሁ ሳይሆን የሚለው ለእያንዳንዳችሁ ነው የሚለው። ሁሉም ሰዎች ለሌላው ለእያንዳንዱ ሰው መገዛት ይገባዋል ነው የሚለው። እንዴት ነው የሚገዛው? ማን ከማን ስለበለጠ ነው? በምንም መልኩ አንዱ ከሌላው ስለበለጠ አይደለም። አንዱ ከሌላው የተሻለ ነገር ስላለው አይደለም። በክርስቶስ ፍርሃት ነው የምንገዛው እንጂ የእኛን ሁኔታ ተመልክተን አይደለም። እርስ በርሳችን አንዳችን ሌላችንን ከተመለከትን ከሌላው ውስጥ የምናወጣው ብዙ ነቀፋ ሊኖር ይችላል። ከራሳችን ላይ የሚገኝ ብዙ ነቀፋ ሊኖር ይችላል። እኔ ለሱ አልገዛም ልንል የምንችልባቸው ምክንያቶች ልንፈጥር እንችላለን በስጋ ስንሆን። ነገር ግን በክርስቶስ ፍርሃት የምንኖር ከሆነ አንዱ ለሌላው ዝቅ ይላል፣ አንዱ ለሌላው ይገዛል። ይሄ መርህ በሁሉም ላይ ተግባራዊ በሚሆንበት ጊዜ በተጠራንበት መጠራት እንደሚገባ መመላለስ እንችላለን ማለት ነው። ክብር ለጌታ ይሁን። አሁን ከዚህ አጠቃላይ መርህ በመነሳት መጀመሪያ በመገዛት የሚታወቁትን ሚስቶችን ወደ እይታ ያመጣቸዋል። ሚስቶች ሆይ ይላል። እንግዲህ ወደ ባልና ሚስት ግንኙነት ሲመጣ፣ መንፈሳዊ ግንኙነት ሲመጣ ቀዳሚዎቹ ሚስቶች ሆነው ነው የቀረቡት እና ከዚሁ መርህ በመነሳት ምን ይላል? ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ለጌታ እንደምትገዙ ለባሎቻችሁ ተገዙ ማለት ልክ ለጌታ የምትገዙትን ያህል ለባሎቻችሁም ተገዙ ማለት አይደለም። ታዲያ ምንድን ነው? ለጌታ እንደምትገዙ ለባሎቻችሁ ተገዙ ማለት ልክ ለጌታ ከመገዛታችሁ የተነሳ ለባሎቻችሁ ተገዙ ማለት ነው። ለባሎቻቸው እንዲገዙ የሚያደርጋቸው ባሎቻቸው ከነሱ በእውቀት ስለበለጡ፣ በስጋ የበለጠ ጉልበትና አቅም ስላላቸው፣ በትምህርት ደረጃ በሌላ ማህበራዊ ሁኔታ የተሻለ ስፍራ ላይ ስላሉ፣ ሰርተው ገቢ ስለሚያመጡ አይደለም። እነዚህ ምክንያቶች አይደሉም እንዲገዙ የሚያደርጓቸው። ታዲያስ ለጌታ መገዛታቸው። ለጌታ የምትገዛ ሚስት ያ ከጌታ ጋር ያላት ግንኙነት በውጤቱ ምንድን ነው የሚያመጣው? ለባሏ የምትገዛ ሴት እንድትሆን ያደርጋታል። በተቃራኒው ለጌታ የማይገዙ ሰዎች፣ የማይገዙ ሴቶች ለባሎቻቸው የመገዛት ችግር ይኖርባቸዋል። አማኞችን በቤተሰብ ውስጥ ለባሎቻቸው ተገዥ የሚያደርጋቸው የባሎቻቸው ሁኔታ ወይም የራሳቸው ማንነት ሳይሆን ከጌታ ጋር ያላቸው ግንኙነት ነው። በጣም ደስ የሚል ነገር ነው በእውነት። ጌታ የሚለውን ቃል በሁሉም ስፍራ ላይ ታገኙታላችሁ። ወረድ ብለን አሁን ከወላጆች ጋር በተያያዘ ከልጆች ጋር በተያያዘ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይላል። አባቶችን በተመለከተ ሲመክር ልጆቻችሁ በጌታ ምክርና ተግሳጽ አሳድጓቸው ይላል። እንደገና ባሮችንም ሲናገር ለጌታ እንደምትገዙ ይላል፣ ለጌቶቻችሁ ተገዙ ይላል። እንደገና ጌቶቹን ሲመክር ደግሞ በሰማይ ጌታ እንዳለ አውቃችሁ ይላቸዋል።
ስለዚህ ምንድነው እያንዳንዱ ሰው ያለበትን ኃላፊነት የሚወጣው በተጠራበት ጥሪ መሰረት እንደሚገባ የሚመላለሰው በግሉ ከጌታ ጋር ካለው ግንኙነት የተነሳ ነው። ለጌታው የሚገዛ ሰው እሱ ያለበትን ኃላፊነት በደስታ ይወጣል። ለጌታ የምትገዛ ሚስት የእሷ ድርሻ ለባሏ መገዛት ነው፣ ትገዛለች። ለጌታ የሚገዛ ባል የእሱ ድርሻ መውደድ ነው፣ ይወዳል። ለጌታ የሚገዙ ልጆች የእነሱ ድርሻ ለወላጆቻቸው መታዘዝ ነው፣ ይታዘዛሉ። ለጌታ የሚገዙ አባቶች ልጆቻቸውን በጌታ ምክርና ተግሳጽ ያሳድጋሉ። ለጌታ የሚገዙ ባሮች ለጌታ እንደሚገዙ ሆነው ይገዛሉ ለጌቶቻቸው። እንደዚሁም ለጌታ የሚገዙ ጌቶች ባሮቻቸውን በመልካም ያስተዳድራሉ። በሰማይ ጌታ እንዳላቸው ያውቃሉ። ጌታ ስንል ኢየሱስ ጌታ ነው በምንልበት ጊዜ እያንዳንዱ አማኝ በግሉ ከኢየሱስ ጋር ያለውን ግንኙነት የሚያሳይ ነው። በግሉ ያለውን መገዛት የሚያመለክት ነው። ስለዚህ አንድ ሰው በግሉ ለጌታ ያለበትን ተጠሪነት፣ ኃላፊነት በአግባቡ የሚፈጽም ከሆነ በማህበራዊ ግንኙነት ውስጥ ተገቢ ምልልስ ይኖረዋል። አያችሁ፣ ማህበራዊ ግንኙነታችን የሚወጣው እያንዳንዳችን ከጌታ ጋር ካለን የግል ግንኙነት ውስጥ ነው። ከዛ የሚነሳ ነው። የዚያ ፍሬ ነው። ክብር ለጌታ ይሁን። ስለዚህ ክርስቲያን ሚስት ከጌታ ጋር ተገቢ ግንኙነት ካላት፣ ለጌታ የምትገዛ ከሆነ በቤተሰብ ውስጥ ለባሏ በመገዛት ያንን መልካም ግንኙነቷን ትገልጣለች። የተጠራችበትን ተገቢ ምልልስ ታሳያለች ማለት ነው። ግን የዚህ አነሳሽ ምክንያቱ ምንድን ነው? እንግዲህ ሚስቶች ልብ ብለው ሊሰሙ የሚገባው እዚህ ላይ ነው። ለመገዛት የሚያበቃቸው ነገር ምንድን ነው? እንደ ሕግ የተጻፈ ፊደላዊ መመሪያ ነው ወይ ነው ጥያቄው። ስለተጻፈ ጥቅሱ ላይ ስላለ ተገዙ ስለተባለ ነው ወይ የሚገዙት? ይህ እንዳልሆነ የሚከተለው ቃል ይነግረናል። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይለናል። እግዚአብሔር ይመስገን። ነውና ነው። እንደዚህ አስረጂ ሆኖ ሲቀርብ ምክንያት ሆኖ ነው ማለት ነው የሚገለጸው። ስለዚህ ጉዳዩ በፊደል የተጻፈ መመሪያ ሳይሆን በባህሪያችን ውስጥ ያለ ባህሪያዊ ውጤት ነው፣ ተፈጥሯዊ ውጤት ነው ማለት ነው። ለራስ የሚታዘዘው ታዘዝ የሚል መመሪያ ስላለው ሳይሆን ከራስ ጋር ሕያው ግንኙነት ስላለው በተፈጥሮ የሚታዘዝ ይሆናል። በራሱ መታዘዝ ባህሪው ነው ማለት ነው። አያችሁት? አካል ለራስ የሚታዘዘው አካል ስለሆነ ነው፣ ባህሪው ስለሆነ ነው። መገዛት የሱ መገለጫ ባህሪ ስለሆነ ነው። እግዚአብሔር ከመጀመሪያ ሲፈጥረው እንደዛ አድርጎ ስለፈጠረው ማናቸውም መመሪያ ከራስ ይፈስና ወደ አካል ውስጥ በራሱ ይተላለፋል። የአካል ብልቶችም አካል በሙሉም ለራስ ይታዘዛል። የማይታዘዝበት ሁኔታ አይኖርም ማለት ነው። ይሄንን ደግሞ በዋናነት በፍጹምነት ማለት ይቻላል ተግባራዊ ሆኖ የምናገኘው በክርስቶስና አካሉ በሆነች ቤተ ክርስቲያን ውስጥ ነው። ባልና ሚስት የክርስቶስና የቤተ ክርስቲያን ምሳሌ ሆነው ከመቅረብ ይልቅ ክርስቶስና ቤተ ክርስቲያኑ ለባልና ለሚስት ምሳሌ ሆነው የቀረቡበት ሁኔታ ነው ያለው። ባልና ሚስት ያላቸውን ግንኙነት የሚያገኙት ከክርስቶስና ከቤተ ክርስቲያን ውስጥ ነው። ይሄ በጣም ሰፋ ወዳለ ነገር ውስጥ እንድንሄድ ያደርገናል። በመጀመሪያ ኦሪት ዘፍጥረት ምዕራፍ 2 ውስጥ እግዚአብሔር ጋብቻን ሲመሰርት እናያለን። ሔዋንን በፈጠረ ጊዜ ወደ አዳም አመጣት በተባለ ጊዜ ያኔ በአዳምና በሔዋን ጋብቻን መስርቷል። ሁለቱን አንድ አድርጓል።
ነገር ግን ያን ጊዜ እነሱን አንድ በሚያደርግበት ጊዜ አስቀድሞ በውስጡ የነበረ አንድ ምክር አለ። ያ ምክር ምንድነው? በክርስቶስና በቤተ ክርስቲያን መካከል ያለው ግንኙነት ነው። ይሄ ወደፊት ነው ገና የሚፈጸመው። በእግዚአብሔር ልብ ውስጥ በእቅድ ደረጃ ነው ያለው እና ክርስቶስን ራስ አድርጎ ቤተ ክርስቲያንን ደግሞ በሱ ራስነት ላይ የተገጠመች አካል እንደሚያደርጋት በልቡ ያውቃል፣ በልቡ መክሯል። አሁን አዳምና ሔዋንን አንድ በሚያደርግበት ጊዜ አንድ ያደረጋቸው ወደፊት አንድ በሚያደርጋቸው በክርስቶስና በአካሉ መገጣጠም መሰረት ነው ማለት ነው። ከእግዚአብሔር ቅዱስ መርህ የተገኘ ነው። Even ስንፈጠር ጀምሮ እግዚአብሔር አስቀድሞ ያስቀመጠው መርህ ነው ማለት ነው። ይሄንን የምታውቅ ሚስት ታዲያ በትዳር ውስጥ ስትገባ እግዚአብሔር ባሏን ራስ እንዳደረገው ስታምን መገዛት ለሷ ፊደላዊ ሕግ አይደለም። የሆነ አካል ከውጭ መጥቶ የጫነባት ነገር አይደለም። ታዲያስ በራስ ላይ የተገጠመች አካል እንደመሆኗ በእርሷ ውስጥ የሚከሰት እውነት ነው። በራሱ የሚመጣ ነገር ነው። ምን መታዘዝ፣ ምን መገዛት። መገዛት ተፈጥሯዊ ባህሪዋ ነው። በራስ ላይ የተገጠሙ አካል እንደሆኑ ያመኑ እህቶች ግን ሚስቶች ግን ባህሪያቸው እንደሆነ በነፍሳቸው ያውቁታል። በአይምሯቸው አይደለም፣ በሕይወታቸው በነፍሳቸው ይታወቃቸዋል። ስለዚህ ሲገዙ ብዙም አያስቡም፣ ብዙም አይቀምሩም፣ ብዙ አያገላብጡም፣ ንባቦችን አያገላብጡም፣ ሰው እስከ ማማከርም አይደርሱም። ባህሪያቸው ስለሆነ በራሱ ይገለጣል፣ በራሱ ይመጣል። መገዛት ቤተ ክርስቲያንን በሚገልጡበት ክብር ይገዛሉ ማለት ነው። እግዚአብሔር ይርዳን እንዲህ እንዲሆንልን። ሌላ የሚማርካቸው ነገር አለ። አነሳሽ ምክንያት አለ እዚህ ጋር። አነሳሽ ምክንያቱ ምንድን ነው? ባል ራስ መሆኑ ብቻ አይደለም። በክርስቶስ እንደተገለጠው ክርስቶስ የቤተ ክርስቲያን ራስ እንደሆነ ካለ በኋላ አካሉንም የሚያድን እንደሆነ ይላል። አካሉን የሚያድን እዚህ ስፍራ ላይ ኃጢአተኛውን የሚያድን ሆኖ አይደለም ጌታ የቀረበው፣ አካሉን የሚያድን ነው። ስለዚህ መጀመሪያ አካል ሆናለች ቤተ ክርስቲያን። ያልዳኑ ሰዎች የክርስቶስ አካል ብልት ሊሆኑ አይችሉም። በክርስቶስ አካል ውስጥ ሊገኝ የሚችል ያልዳነ ሰው ሊኖር አይችልም። ስለዚህ በመስቀል ስራ ላይ የዳኑ ሰዎች፣ ዳግም የተወለዱ ሰዎች በቤተ ክርስቲያን ውስጥ የአካል ብልት ይሆኑና የክርስቶስ አካል ይሆናሉ። ክብር ለጌታ ይሁን። አሁን አካል ሆነዋል። ከኃጢአትና ከዘላለም ሞት ድነዋል። ከእግዚአብሔር ቁጣ ድነዋል። አካል ከሆኑም በኋላ ግን ራስ የሚያዝ ብቻ ሳይሆን የሚያድንም ነው። ይሄ የሚያሳየው አሁን በሰማይ ክርስቶስ በምድር ላይ ያለችዋ አካሉ የሆነችዋ ቤተ ክርስቲያን አዳኝ መሆኑን ነው የሚያሳየው እንጂ ኃጢአተኛውን ዓለም የሚያድን እንደሆነ አይደለም እዚህ ላይ የቀረበው። እሱ በሌሎች ንባቦች የምናየው ነው። በዚህ ንባብ ግን አካሉን የሚያድን ምን ማለት ነው? እንግዲህ በመዳን መንገድ ላይ ስንመለከት፣ የመዳንን እውነት ስንመረምር በእግዚአብሔር ቃል ውስጥ የዳኑ ሰዎች ራሳቸው የሚድኑባቸው ቀጣይ ነገሮች እንዳሉ እናያለን። ምንድን ናቸው? ገላትያ ምዕራፍ 1 ላይ እንደተነገረን ምን የሚል ቃል እናገኛለን? ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ራሱን አሳልፎ ሰጠ ይለናል። ስለዚህ ከኃጢአትና ከእግዚአብሔር ቁጣ ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ክፉ ከሆነው ከአሁኑም ዓለም ያድናል። ዓለማችን በክፉ የተያዘች ናት። ቤተ ክርስቲያንን በተለያዩ የጠላት ክፋቶች ልትጠቃ ትችላለች። ሞራላዊ ክፋቶች፣ በምግባረ ብልሹነቶች፣ በስህተት ትምህርቶች፣ በብዙ የክፉ ፍላጻዎች ልትወጋ ትችላለች። ከመናፍስቱ ዓለም በሚሰነዘር፣ ከስጋ በሚነሳ ነገር ልትጠቃ ትችላለች። ስለዚህ ከዚህ የሚያድናት ነው። ይሄ መንፈሳዊ ማዳን ግን በስጋም ቢሆን ጌታ የሚያድን ነው። በስጋ ምንድን ነው? በስጋ ማለት በመከራ ሳሉ እነ ጳውሎስ ምንድን ነው ያሉት? እርሱም ይህንን ከሚያህል ሞት አዳነን ይልና ከዛ ያድነንማል ይላል። እንደገና ወረድ ብሎ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል ይላል። ሶስት ቃላቶችን ይጠቀማል። ይሄ ከመከራ ማዳን፣ በወንጌል ምክንያት የሚደርስ ስደት አለ። በክፉ ሰዎች በቅዱሳን ላይ የሚደርሱ መከራዎች አሉ። ሐዋርያው ራሱ እምነት በሁሉ ስፍራ አይሆንምና ከክፉ ሰዎች እንዲያድነን ጸልዩልን ይላል። ስለዚህ እዚህ ስፍራ ላይ የሆነው ነገር ምንድን ነው? የሞትን ፍርድ በውስጣችን ሰምተን ነበር እስከሚሉ ድረስ እነ ጳውሎስ ብዙ መከራ ደርሶባቸው ነበር እና ይህን ከሚያህል ሞት አዳነን። መጀመሪያ አዳነን፣ ቀጥሎ ያድነንም አለ፣ ከዛ ወደፊትም ያድናል። ስለዚህ ይሄ እዚህ ላይ ያለው ማዳን ከሞት፣ በስጋ ከሚደርስ መከራ፣ በስጋ ከሚደርስ ሞት እግዚአብሔር ሳይፈቅድ የሚደርስ ነገር የለም። አሁን አንደኛ በባህሪዋ መሪዋ ራሷ እንደሆነ ያወቀች፣ ሁለተኛ ደግሞ ግድ የሚለውና እሷን እንደ ራሱ የሚቆጥር የሚተጋላት የሚያድናት እንደሆነ የምታውቅ ቤተ ክርስቲያን ትገዛለች። ይህንን የምታውቅ ሚስትም ስትገዛ ብዙ አታስብም፣ ባህሪዋ ስለሆነ ትገዛለች ማለት ነው። ስለዚህ አነሳሹ ምክንያት እግዚአብሔር የሰጠን የራስነት ስፍራ ሳይሆን ብቻ ሳይሆን ለሚስቶች ያለን ግምት፣ ሚስቶችን ሁለተኛ ሰው ሌላ ሰው አድርገን ሳይሆን እራሳችን እንደሆንን የምናስብ ከሆነና በተግባርም የምናደርገው ከሆነ አካል መሆናቸውን የምናውቅ ያም በባህሪያችን የተዋሃደን በሚሆንበት ጊዜ ሚስቶችን እንዲገዙ ያደርጋቸዋል ማለት ነው። ስለዚህ ይሄ ተፈጥሯዊው መርህ በባልና በሚስት መካከል እውን መሆን አለበት። በቃ ትዳር ውስጥ ስንገባ ይሄ ተፈጥሯዊ እውነታ መገኘት አለበት። ያን ጊዜ ችግር አይፈጠርም። አያችሁ፣ እነሱም ሲገዙ ባሎችም ሲመሩ ራሱ በቃ አንድ ጊዜ እንደተለኮሰ ማሽን እና በራሱ እየተሽከረከረ እንደሚሄድ መውደድና መገዛት እየተጣጣሙ ስራ ይሰራሉ ማለት ነው። እንግዲህ ይሄ የሚስቶች ነው። በተለይ እግዚአብሔር ከቤተ ክርስቲያን የሚፈልገውን ለክርስቶስ የመገዛት ባህሪ በማሳየት የታደሉ የተመረጡ ናቸው ሚስቶች፣ ክርስቲያን ሚስቶች። ታዲያ ይሄንን ሲያጠቃልለው ቁጥር 24 ላይ ምንድነው ያለው? ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። የሚገዙት በምን በምን ጉዳይ ነው ብለን ስንል በዚህኛው ይገዙ በዛኛው ይገዙ ተብሎ መርህ አልወጣለትም። በመንፈሳዊ ጉዳዮች ሲሆን ጥሩ ነው፣ እነሱ ይገዙ። ጸሎቱን እሱ ሲጸልይ እነሱ አሜን ይበሉ፣ ይሄን ሲያደርግ እነሱ ይመሩ። በማህበራዊ ጉዳይ ሲሆን ግን እንደዛ አይደለም። በሁሉ የተባለው በመንፈሳዊም ዘርፍ በማህበራዊም ዘርፍ በቤት ውስጥ ባለ በስጋዊ ስራዎቻቸውና ግንኙነቶቻቸው ልጆችን በማሳደግ በወጪ ጉዳይ ሊሆን ይችላል። በተለያየ ዘርፍ በሁሉም ስፍራ ላይ የምትገዛ ሚስት አንድ ነገር እንኳን ለማድረግ ብታቅድ ባሏን ለማማከር ወዲያውኑ ታስባለች። ባህሪዋ ነው በቃ። ይሄንን አለማድረግ አትችልም። ስለ አንድ ጉዳይ ስታስብ ቶሎ ብላ የባሏን ፈቃድ ማወቅ ትፈልጋለች። እና እንደዚህ አይነት በጣም የተጣጣመና የተስማማ ነገር ይፈጠራል ማለት ነው። ክብር ለጌታ ይሁን። በዘመናችን ግን የዚህን ተቃራኒ እናያለን። ከምን የሚመጣ ይመስለናል? በመሰረቱ ቤተ ክርስቲያንንም እንደው በአፋዊ ገጽታዋ በዚህ ዘመን ስንመለከታት እግዚአብሔር እንዳቀደላት ሆና አናያትም። ራስ ለሆነው ለክርስቶስ ዕውቅናን በመስጠት ፈንታ በምድር ላይ በራሷ ወሳኝ ሆናለች። የክርስቶስ የወሳኝነት ሚና የተተወበት፣ ቤተ ክርስቲያን የራሷን አካል በምድር ላይ የፈጠረችበት፣ ምናልባትም የራሷን ራሶች በየስፍራው ያስቀመጠችበት፣ የራሷን አካሄድ የመረጠችበትን ዓለም አቀፍ ገጽታ እንመለከታለን። እግዚአብሔር በመንፈስ ቅዱስ ጥምቀት የመሰረተው፣ በክርስቶስ ሞትና በመንፈስ ቅዱስ ጥምቀት የመሰረተው፣ በክርስቶስ አካል ራስነት ላይ የተገጠመው ያ የክርስቶስ አካል ገጽታ ዛሬ በምድር ላይ በምትታየው በውጭ ገጽታዋ ባለው በምትታየዋ ቤተ ክርስቲያን ውስጥ ብዙም አይታይም። ስለዚህ ቤተ ክርስቲያን ለክርስቶስ ከመገዛት ይልቅ ለራሷ መርሆችና አካሄዶች እየተገዛች ራሷ ወሳኝ እየሆነች የመጣችበትን ሁኔታ እናያለን። ታዲያ በእንዲህ አይነት የክርስትና ዓለም ውስጥ የሚገኙ ክርስቲያን ሚስቶች በዛው ልክ የዓለምን መርህ በመከተል በውጭ ካለው ዓለማዊ አሰራር በመኮረጅ ለባሎቻቸው የማይገዙበት እድል ቢፈጠር ከዚህ ውስጥ የሚጠበቅ ሊሆን ይችላል። ብዙ ትዳሮች፣ የክርስቲያን ትዳሮች ሰላም ያጡበት ምክንያት በአንዳንድ ፍርድ ቤቶች በሚያሳፍር ሁኔታ ጉዳዮች እስኪታዩ ድረስ የዚህ ዓለም ሰዎች የአማኞችን ጉዳይ እስኪመለከቱ ድረስ ትልቅ ውድቀት ለምን ተፈጠረ? ለክርስቶስ ራስነት እውቅና በመስጠት ፈንታ በራሷ ገጽታ እየሄደች እንዳለች የዓለም ቤተ ክርስቲያን፣ ውጫዊ ቤተ ክርስቲያን ዛሬም አፍአዊነት ላይ ያተኮሩ ሚስቶችም እንዲሁ ይሆናሉ ማለት ነው። የዚያ ውጤት ነው፣ የውድቀታችን ውጤት ነው ወገኖች። ነገር ግን ለክርስቶስ እንደምንገዛው እንደዛ የምንኖር ከሆነ ሚስቶች ለባሎቻቸው ይገዛሉ፣ ቤቱ በሰላም ይሞላል፣ ፍርድ ቤቶችም ስራ ይቀንስላቸዋል፣ ቤተ ክርስቲያንም ሰላም ትሆናለች። እንደዚህ ያሉ ክርስቲያን ሚስቶች እንዲበዙ ጌታ ይፍቀድ። የቤተ ክርስቲያንን ሰላም የሚጠብቁ፣ ለአገርም ለሌላውም ላላመነውም የሚተርፉ፣ መልካም ምሳሌ የሚሆኑ፣ የማህበረሰብ ሰላም የሚሆኑ ሚስቶች፣ መገዛትን ባህሪያቸው ጠባያቸው ያደረጉ እህቶች ሚስቶች ይብዙልን፣ ጸጋ ይብዛላቸው። ክብር ለጌታ ይሁን።